የዛሬው መልእክቴ የእግዚአብሔር ወንጌል፣ የክርስቶስ ወንጌል በኃይል ነው የሚል ነው። በኃይል ነው። እስኪ በኃይል ነው በሉ። ስለዚህ የዛሬው መልእክቴ ወንጌል በኃይል ነው ነው። አሜን አትሉ? ወንጌል በምንድን ነው? በኃይል ነው። ኃይል በጣም በጣም ለቤተ ክርስቲያን ምድር ላይ ብዙ ህብረቶች፣ ብዙ ስብስቦች፣ ብዙ ማህበሮች አሉ። ቤተ ክርስቲያንም አንድ ማህበር ነች አይደለች? ነች አይደል? አንድ ማህበር ነች፣ አንድ ስብስብ ነች። ግን ምድር ላይ ቤተ ክርስቲያን ብቻ አይደለችም ስብስብ። ብዙ ስብስቦች ምድር ላይ አሉ። እንደኛ እንደዚህ አዳራሽ የሚጠቀሙ፣ እንደኛ mic የሚጠቀሙ፣ እንደኛ sound system የሚጠቀሙ፣ everything የምንጠቀመው በሙሉ የሚጠቀሙ ህብረቶች፣ ስብስቦች አሉ። ቤተ ክርስቲያን አንድ ስብስብ ነች ምድር ላይ። በምድር ላይ ብዙ ሃይማኖቶችም አሉ። ብዙ ሃይማኖቶችም አሉ። ሁሉም ሃይማኖቶች ብትጠይቋቸው እውነተኛው መንገድ ይሄ ነው ነው የሚሏቸው እነሱ የያዙትን። ወደ ቤተ ክርስቲያን ስንመጣ የሚለያት ነገር ምንድን ነው? ከነዚህ ሁሉ ስብስብ ስለ አስተሳሰብ ከሆነ፣ ስለ መረዳት ከሆነ፣ ስለ እውቀት ከሆነ ቤተ ክርስቲያን እኛ እናውቃለን ብለን የምንለውን እውቀት የሚያንገዳግድ እውቀት ያላቸው እምነቶች አሉ። እውነቱን ሳልሸሽግ የምነግራችሁ ማለት ነው። አንዳንድ ጊዜ ቀርባችሁ ብታወሯቸው የያዛችሁትን እውነት ሊያንገዳግዱባችሁ ይችላል። እናንተ እውቀት ብቻ ስላልያዛችሁ ነው እንጂ የምታመልጡት። በእውቀት ቢሆን በቃ ዘርረዋችሁ ነው የሚሄዱት። ጉዳዩ እኛ እውቀት አይደለም የገባን። ግልጽ ነው ሀሳቤ። ለዛ ነው እየኖርን ያለ ነው እንጂ ከዓለም የሚለቀቀው እውቀት እሱን የሚቋቋም እውቀት ስላለን አይደለም እኛ የቆምነው። አሜን። ቲቪህን ክፈተው፣ ፌስቡክን ክፈተው፣ ቻናሎችን ክፈት፣ የምታየው ነገር በሙሉ አትቋቋመውም፣ አትቋቋመውም። ግን አለን ጌታን እያመለክን። ለምን ኖርን ከተባለ እኛ የገባን እውቀት አይደለም። እኛን ብዙ ከክርስትና ውጪ ያሉ እምነቶች ብዙዎቹ፣ አብዛኞቹ፣ ሁሉም ማለት ይቻላል challenge ማድረግ፣ ክርስትናን challenge ለማድረግ የሚመጡት በእውቀት ነው። በእውቀት ነው የሚመጡት። ለምን? እኛ የተካፈልነውን ስለሌላቸው የሚለየን እውቀት ነው የሚመስላቸው። የሆነ እውቀት አውቀን በዛ እውቀት የምንሯሯጥ ነው የሚመስላቸው። ስለዚህ በእውቀት ይሄ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ እንዲህ ቃላችሁ እርስ በርሱ ይጋጫል ምናምን ብለው okay እንደዚህ ሆነ እንደዚህ እሺ፣ መጨረሻ ላይ እናንተ የገባችሁ እውቀቱ ሳይሆን መንፈሱ ነው የገባችሁ፣ መንፈሱ ነው የተካፈላችሁት። እነሱን በእውቀት ታስጥሏቸዋላችሁ ብዙ ነገር ከጠነከራችሁ። ምክንያቱም መረዳት ላይ ነው የተመሰረተው እምነታቸው፣ እውቀት ላይ ነው የተመሰረተው እምነታቸው። እውቀት አያስፈልግም እያልኩ አይደለም፣ ይገባቸዋል። ስለዚህ ያን እውቀት challenge የሚያደርግ እውቀት ከያዛችሁ ታስጥሏቸዋላችሁ። እናንተን ግን በእውቀት አያስጥሏችሁም። የገባው ብቻ አሜን ይበለኝ። ምን ልላችሁ ነው? ቤተ ክርስቲያን እዚህ ምድር ላይ ካለ ማህበርና ስብስብ የሚለያት ሁለት major ነገር አለ። የሚለያት አንድ ሰው ጌታን ሲያገኝ፣ አንድ ሰው ወደ ክርስቶስ ሲመጣ ዳነ ሲባል፣ ጌታን አወቀ ሲባል እና አንድ ሰው እስላም ሆነ፣ አንድ ሰው የሆነ ቡዲዝም ሆነ ሲባል ልዩነቱ ሁለት major ልዩነቶች አሉት። እስላም ሆነ ሲባል አንድ ሰው እስልምና የሚያሟላውን መስፈርት በሙሉ ለማሟላት ፈቃደኛ ሆነ ማለት ነው። በቀን አምስቴ ትሰግዳለህ፣ ይሄ ማብላት አለ፣ ማጠጣት አለ፣ ብዙ የሚደረጉ ነገሮች አሉ። ይሄንን ለማድረግ አመነበት በዚህ ነገር ማለት ነው። ስለዚህ ሰውየው ወደ እስልምና ሲገባ የሆነ የተነገረውን ነገር አደርገዋለሁ ብሎ አምኖ ገባ እንጂ እሱ ህይወት ላይ ከመሆኑና ከሆነ በኋላና ከመሆኑ በፊት ህይወቱ ላይ ውስጡ ላይ የተለየ ምንም ነገር የለም። ወደ ጌታ ጋር ስንመጣ ግን አንድ ሰው ጌታን አገኘ ሲባል ሲጀመር ሰውየው ያገኘው አስተሳሰብን ሳይሆን ያገኘው person ን ነው ያገኘው። ኧረ ተው። የሆነ አስተሳሰብን ሳይሆን የተቀበለው፣ የሆነ መስፈርትን ሳይሆን የተቀበለው፣ ሰውየው የተቀበለው የሆነ ህልውና ያለው person ን ነው ተቀበለ የተባለው። ያ ሰውየው ወደ ጌታ መጣ፣ ክርስቲያን ሆነ ሲባል ሰውየው የሆነ የአስተሳሰብ ለውጥ አይደለም ሰውየው ያመጣው። ሁለቱን አልረሳኋቸውም major ነገሮች። የአስተሳሰብ ለውጥ ጌታን ካገኘ በኋላ ያመጣል እንጂ የአስተሳሰብ ለውጥ አምጥቶ አይደለም ጌታን የሚያገኘው። እየሰማችሁ ነው? ስለዚህ ሰውየው የሆነ የእምነት ስርዓቶችን አምናችኋለሁ ብሎ አይደለም እየገባ ያለው። እየገባ ያለው ከሆነ የዘላለም ሕይወት ካለው ጌታ ጋር አንድ ሊሆን ነው ሰውየው የገባው። አሜን። እነዚህ ሁለት ነገሮች አንዱ ወደ ጌታ ስትመጡ ሕይወት ነው የምትካፈሉት። ሕይወት ነው የምትካፈሉት። የትኛውም እምነት ውስጥ ገብታችሁ ሕይወት አትካፈሉ። ሕይወት አትካፈሉ። የሆነ የተቀመጠ መስፈርት ግን አምንበታለሁ ብላችሁ ትቀበሉታላችሁ ያን መስፈርት። ይሄን by the way የሙሴን ሕግ ኮፒ ነው ያደረጉት አብዛኞቹ እምነቶች። የሙሴ ሕግም አንድ ሰው ወደ ይሁዲነት ሲገባ የሚያሟላቸው ነገሮች ምንድን ናቸው? 613ቱን የሙሴን ሕግ እነሱን እፈጽማለሁ። አንደኛ፣ ሁለተኛ እገረዛለሁ። ይህን ያደረገ ማለት አይሁድ ሆነ ማለት ነው። ሰውየው ውስጡ ላይ የሚፈጠር ነገር ለውጥ የለም። ወደ ጌታ መጣ ሲባል ሰውየው ግን ወደ ሆነ አስተሳሰብ አይደለም የመጣው። የመጣው ወደ ማን ነው? ወደ ዘላለሙ ጌታ ነው የመጣው፣ ህይወት ወደሚያካፍል። ስለዚህ እነዚህ ሁለት ከምድር ላይ ካሉ እምነቶች በሙሉ ይህንን ክርስትናን በጣም በጣም ልዩ ያደረገው ነገር ምንድን ነው ካላችሁኝ፣ ወደ ክርስትና ወደ ጌታ ሲመጣ የምትካፈሉት ህይወት ስለሆነ ነው። አንደኛው ህይወት። ስለዚህ በየትኛውም መልኩ አንድ ሰው ወደ ጌታ በትክክል ልቡን ከፍቶ ጌታን ሲቀበል ትናንትና ከመቀበሉ በፊት በዛች moment ውስጥ ከመቀበሉ በፊትና በኋላ ልዩነት አለ ህይወቱ ላይ። ስለዚህ ጉዳይ ስለተቀበለው ነገር አብራራ ብትሉት አንድ ቃል ማብራራት አይችልም። ትልቅ ለውጥ እንደተካሄደ ግን ያምናል፣ ያውቃል። ህይወቱ ላይ መናገር ላይችል ይችላል፣ መዘርዘር ላይችል ይችላል። ሰውየው ግን በመጽሐፍ ቅዱስ ቋንቋ ከጨለማ ወደ ብርሃን መጥቷል ሰውየው ማለት ነው። እንደዚህ መጥቶ ምንም ልዩነት አልተፈጠረም ማለት አይቻልም። ምንድን ነው የሆነው ብትሉት እኔ እንጃ፣ ግን የሆነ ነገር ግን እኔ ውስጥ ሆኗል። እንደዚህ ነው ሁላችንም የመጣ ነው የዳነው። ስለዚህ የሚለየው መንፈስ አለ፣ መንፈስ አለ። ክርስትናን የሚለየው በጌታ መሆንን የሚለየው ነገር መንፈስ አለ። ቅድም የጀመርኩላችሁ ሐሳብ ይሄ ልዩነታችን ነው። ከምድር ካለ በሺህ የሚቆጠር በመቶ ሺዎች ከሚቆጠር እምነት እኛን የሚለየን ዋና major ኡ አንዱ መንፈሱ ነው። ህይወት ያካፈለን መንፈስ ማለት ነው። Okay፣ ይሄን መንፈስ ችላ ካልነው፣ ከዚህ መንፈስ ጋር ጠንካራ ህብረት ከሌለን አንቀላቀልም ወይ? ምን ነው ሌላ የሚለየን? አሜን አሜን አሜን። ይሄ በጣም በጣም የልዩነታችን መሰረት ነው።
የልዩነታችን መሰረት ነው። እንድንቀጥልም ወደፊትም እንድንጓዝ ፍሬያማም እንድንሆን የሚያደርገን ይሄ ነው። እኔ ለዚህ መንፈስ ያለኝ respect ነው። ለዚህ መንፈስ ያለኝ value ነው በምድር ላይ ያለኝን የክርስትና ሕይወት የሚወስነው፣ ውጤታማነቴን የሚወስነው፣ ጥንካሬን የሚወስነው ለዚህ መንፈስ ያለኝ ክብር ነው። የሰማችሁ ነው። ከዛ ወደ ራሴ ወደ ዛሬው ርዕስ ስንመጣ ይሄ እንግዲህ personal ህይወት ነው። Personal ህይወት ሰው ቢያገለግልም ባያገለግልም personal ህይወቱን እየኖረ እስካለ ድረስ መንፈስ ቅዱስ በሰፈሩ፣ በትምህርት ቤቱ፣ በሚሰራ በእያንዳንዱ ስፍራ ላይ የልዩነቱ ምክንያት ነው። የሰውየው ምንም ሳይናገር ልዩ እንደሆነ፣ ሰውየው የተለየ እንደሆነ የሚታወቅበት መታወቂያው ነው። መቼ ነው ልዩነቱ ተገልጦ የሚታየው ከተባለ ሰውየው ለዛ ነገር ባለው value መጠን ነው። ለዛ ነገር በሚሰጠው ክብር መጠን ነው ሰውየው ልዩነቱ የሚፈጠረው። አሜን። ስለዚህ ይሄ በጣም respect ሊደረግ ይገባል። በቤትም ማን ነው ቤኒ ሂን ነው Good Morning Holy Spirit የሚል መጽሐፍ ያለው አይደል? አባባ ቤኒ ሂን ነው አይደል? ርዕሱ ራሱ ይባርካል። ምን ያህል ቀረቤታ እንዳለው ነው ርዕሱ ራሱ የሚናገረው። Good Morning Holy Spirit ጠዋት ተነስቶ በቤቱ ላይ ብቻውን እንዳልሆነ ያውቃል። አሜን፣ አሜን፣ አሜን። ቤቱ ውስጥ ለምሳሌ ከእሱና ሚስቱ ሁለት ልጆች ኖሮ ቢኖሩ ምሳሌ ነው። እዛ ቤት ውስጥ አምስት አካላቶች እንዳሉ ነው የሚያውቀው። አሜን፣ አሜን፣ አሜን። ይህንን ዝም ብሎ ለማለት ሳይሆን ሰውየው እየኖረ የነበረው ኑሮ ነው። በዚህ ደረጃ ነው value ሰጥቶ ሲኖር የነበረው እና በጣም በእግዚአብሔር መንፈስ ሲሰራበት ነበር። አሜን። ቤቱ ውስጥ የሚንቀሳቀሰው ሰውየው አምስት አካላቶች እንዳሉ ሃሌሉያ። ትናንትና የዳንኤልን መጽሐፍ በኦዲዮ እየሰማው ነበርና ለወርቁ ምስል አንሰግድም ብሎ ሶስት ሲድራቅ ሚሳቅና አብደናጎ አልተጣሉ? ተጥሎ እሳቱ እየነደደ መቃጠላቸውን ለማየት ንጉሱ መጣ። እንዴት አረው እንደሆነ ለማየት። ከዛ ሳይ እንዴ ሶስት ሰው አልነበር እንዴ የወረወር ነው አለ። ሃሌሉያ። ሶስት ሰው አልነበር። አሁን ግን አራት እሳቱ ያልነካቸው ሰዎች፣ የእሳቱ ነገር ያላቃጠላቸው አራት ሰዎች ነው። እንደውም አንደኛው የአማልክትን ልጅ ይመስላል ብሎ እነዚህ ሶስት ሰዎች አሁን ስንት ሆኖ ነው የሚንቀሳቀሱት ማለት ነው? አራት ሆኖ ነው የሚንቀሳቀሱት ማለት ነው። እነሱ ገባቸውም አልገባቸውም ግን ለምንድን ነው እሱ አራተኛ ሆኖ ተገልጦ መንቀሳቀስ ከነሱ ጋር የጀመረው ከተባለ እነሱ ለሱ ያላቸው respect፣ በንጉሱ ፊት ያሳዩት ለአምላካቸው ያላቸው respect፣ ክብር። አሜን። ትሰግዳላችሁ አትሰግዱም? አይ በዚህ ነገር ባንመልስልህ ደስ ይለናል አሉት። በዚህ ጉዳይ እኔ እናንተ ባናወራ ጥሩ ነው። ንጉሱን በጣም እየደነቀኝ ነበር። ባናወራ ጥሩ ነው፣ ምክንያቱም አሁን ልትዋረድ ነው። በፊት የምትለውን ሁሉ እሺ እንልህ ነበር። ባሪያዎች ነን፣ አግዘህን ያመጣህን እዚህ የምትለውን፣ አሁን ግን ልንቀያይም ነው። አንድ ነገር እወቅ፣ ይሄ ላቆምከው ምስል ልንሰግድ አንችልም። እምናመልከው አምላክ አንተ ካመጣኸው እሳት ያድነናል አሉ። አሜን፣ አሜን፣ አሜን። ይሄ ምንድን ነው ለእግዚአብሔር? ይህን እግዚአብሔር ሲሰማ ምንድን ነው እግዚአብሔር የሚያየው እነሱ ላይ? ለሱ የሰጡትን ክብር፣ በባርነት ሆነው ተግዘው ባሪያ ሆነው ሄደው ባሪያ ያደረጋቸውን ንጉሥ ሳይሆን የሚያከብሩት እዛ እያሉ የሚያውቁትን ጌታ ነው የሚያከብሩት እነሱ። እነዚህ ሰዎች ሰፈር ሲቀይሩ እኔን አይቀይሩኝም አለ። የገባችሁ ነው? አገር ሲቀይሩ አይቀየሩም እነዚህ ሰዎች አለ።
እግዚአብሔር አከበራቸው። ሃሌሉያ። እና አሉት ንጉሥ፣ no እውነቱን እንንገርህ እንደውም አሉት፣ እንደው ከኛ ከምናመልከው አምላክ ጋር እንደው አታገናኘው፣ ግን እሱ ራሱ ባያድነን ለዚህ ምስል እኛ ልንሰግድ አንችልም። ምክንያቱም ይሄ ከባህሪው አምላክ አይደለም። ስለዚህ ልናደርገው አንችልም። ይሄ ክብር፣ ይሄ ለአምላካቸው ያላቸው ክብደት reason የላቸውም እንዴ? ምክንያት እኮ አላቸው። እኛም በባርነት ነው ያለነው፣ በሰው ሀገር ነው ያለነው። የሆነውን ሆነን እንኖር በቃ ምን ማለት አይችሉም እንዴ? ሁኔታው አያስብልም ወይ? እየሰማችሁ ነው? ያሉበት ሁኔታ በቃ ያለነው ሰው ሀገር ነው። ከሰው ሀገርም አልፈን ደግሞ ባሪያ ሆነን የመጣ ነው። ስለዚህ እኛ በቃ ለዚህ ለወርቁ ምስል ሰገድ ሰገድ አድርገን እችን ዘመን እናምልጣት ቢሉ ሰው ይፈርድባቸዋል። በሀገር የመጣ ነው ብሎ ቢሉ፣ በሀገር አይደለም የመጣው፣ በሀገር የመጣ ነው በቃ ብለው ቢሉ፣ እነሱ ግን በሀገርም ይምጣ እነሱም ሰው ሀገር ይኑሩ፣ ከባድ situation ውስጥ ይሆኑ፣ እምናመልከው አምላክ አለ፣ የትም ቢሆን የምናመልከው አለ። ስለዚህ ልናረገው አንችልም። ስለዚህ ለዛ ለአምላካቸው ያላቸው ከፍታና ክብር እሱ በመንፈስ በዙሪያቸው ሲንቀሳቀስ ነበረ። አሁን ግን እገለጣለሁ አለ። አሁን ግን ብቻቸውን እንዳልሆኑ በአካል ተገልጬ ነው የማሳያቸው አለ። ያንን የሚያሳያቸው የሆነ ቤታቸው ሳይሆን የገቡበት እሳት ውስጥ አብሮ ገብቶ፣ አሜን አሜን። ማለት እግዚአብሔርን ባከበራችሁት፣ መንፈሱን ባከበራችሁት መጠን እናንተ ምንም አይነት ውድቀት ውስጥ ብትሆኑት አብሯችሁ ይመጣል። ለምን? ያከበራችሁት ጌታ ያከብራችኋልና። አሜን አሜን አሜን። የወደቃችሁበት ውድቀት እዛ ጋር መጥቶ አብሮነቱን ያሳያችኋል። ይህንን ነው ያሳያቸው። አሜን። ስለዚህ ሁለተኛው ዛሬ የማካፍለው ነው። ሰዓቱ ቆሟል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሲራራልኝ አቆመው። እሺ፣ ሁለተኛ መንፈሱ ያልኳችሁ just by the way ስለ መንፈሱ ስላልኩት ነገር ምንም እዚህ ጋር የተዘጋጀሁት ነገር የለም። በመንፈሱ ነው የማወራው። አሜን አሜን። ስለ ኃይል ነው የተዘጋጀሁት። ግን ሁለት major ነገሮች አሉ። ህይወትን ስናስብ ባናገለግልም መንፈስ ቅዱስ መለያችን ነው። የግድ መንፈስ ቅዱስ መለያህ እንዲሆን ማገልገል አይጠበቅብህም። መንፈስ ቅዱስ ከማገልገል በፊት ለህይወት ነው የመጣው አይደለም? ለህይወት ለፍሬያማነት ህይወት ነው የመጣው። እኛን ክርስቶስን እንድንመስል ለመቅረጽ ነው የመጣው። አሜን። ቅርጽ የሌለውን ነገር ቅርጽ አስይዞ እኛን ክርስቶስን ወደ መምሰል እንድንመጣ ነው የመጣው። ስለዚህ እናገልግል፣ ወንጌልን እንስበክ ከተባለ ደግሞ ኃይል ያስፈልጋል። አሁን ሁለተኛ መለያችን አገልግሎታችን ላይ ኃይል ነው መለያችን። ሃሌሉያ። እሺ ጥቅስ ላንብብ፣ በጥቅስ ስለሆነ የምታምኑት ማለት ነው። ስለ ኃይል ኢየሱስ ራሱ በደንብ አስጠንቅቆ ተናግሯል። ሉቃስ አሁን ሰዓት በጣም ስለሄደ ጥቅሱን ከመናገር ወሳኝ ጥቅሶችን ነው የማነበው። ኢየሱስ ስለ ኃይል ሉቃስ 24:49 ላይ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ። አሁን እኔ ጋር ነው፣ ችግር የለም፣ ችግር የለም። ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አሰልጥኗቸዋል፣ ነግሯቸዋል። 3 ዓመት ተኩል በኢየሱስ መማር ማለት በቃ በቂ ነገር አግኝተሃል ማለት ነው ለማገልገል። ነገር ግን እንደዚህም ቢሆን ኃይል ሳትቀበሉ ግን ንቅንቅ እንዳትሉ። ወዴት እየሄዱ ነው እነሱ? ወደ አገልግሎት ነው። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መጣና ደግሞ ከጥቂት ቀን በኋላ ኃይልን ትቀበላላችሁ፣ መንፈስ ቅዱስ በእናንተ ላይ ምን ይላል? ይመጣል። ለምንድን ነው አተኩሮ ይሄን ነገር የሚያወራው ኢየሱስ? አተኩሮ ለምንድን ነው የሚያወራው? ለምንድን ነው ኃይል እስኪመጣ ድረስ አንዳንድ ነገሮችን ስሩ፣ አንዳንድ ነገሮችን አገልግሉ፣ እዚች ዙሪያችሁ ምናምን በሉ፣ ኃይል ሲመጣ ትሄዳላችሁ ምናምን። ጭራሽ እንዳትነቃነቁ ነው ያለው ኃይል ሳይመጣ። ለምንድን ነው የምትጋፈጡት ዓለም? ሄዳችሁ ና ጌታ ሞቶልሃል ብላችሁ ልትመልሱት ያለው ዓለም ዝም ብሎ ተንከርፍፎ የተቀመጠ ዓለም አይደለም። የራሱ የሆነ እውቀት ያለው፣ የራሱ የሆነ አስተሳሰብ ያለው፣ እኔ በነገርኳችሁ ቃል ብቻ፣ እሱን ቃል ብቻ ይዛችሁ የማትጋፈጡት ዓለም ነው ያለው። የሚገጥማችሁ ዓለም እሱ አይነት ዓለም ነው። እየሰማችሁ ነው? ስለዚህ ፈጽሞ ያለ ኃይል ልትጋፈጡት ስለማትችሉ ጠብቁ፣ ኃይሉን ጠብቁ። አሜን፣ አሜን፣ አሜን። ምክንያቱም መንፈስ ቅዱስ አለ፣ አዎ። ነገር ግን ደግሞ መንፈስ ቅዱስ ኃይልን ሊያስታጥቅ ያስፈልጋል። ኃይል የሚመጣበት መንገድ፣ ኃይል የምንታጠቅበት መንገድ ምንም elementary ነገር ነው፣ ሁላችንም የምናውቀው። ኃይል እንዴት ነው የምንታጠቀው የሚለው ነገር ማለት ነው። ነገር ግን ኃይል ሁለተኛው የቤተ ክርስቲያን መለያዋ ነው። ቅድም እንዳልኳችሁ ከማህበራቶች የሚለያት ከመንፈስ ቅዱስ ቀጥሎ በኃይል መመላለሷ ነው። እሺ፣ ስለዚህ ኢየሱስ አጠንክሮ የነገራቸው ኃይልን ሳይቀበሉ እንዳይንቀሳቀሱ ነው። ኃይልን ሳይቀበሉ እንዳይንቀሳቀሱ። ይሄ ሁሉ እውቀት ስለሌላቸው ስለሚናገሩት ነገር ስለማያውቁ አይደለም። የሚናገሩትን ጠንቅቀው ያውቃሉ። ያውም የተማሩት practical theology ን የተማሩት። ገብቷችኋል? Practical theology ን የተማሩት ማለት ኢየሱስ ስለ ፈውስ ሲያወራ ፈውሶ ነው የሚያስተምር የነበረው። ሙታን ይነሳሉ ሲል ሙታን አስነስቶ ነው የሚያስተምረው። አሜን አሜን። ለምጻሞች ይነጻሉ ሲል አንጽቶ ነው ይኸው ብሎ የሚያስተምረው እንጂ እውቀት ብቻ አስታጥቋቸው አይደለም 3 ዓመት ተኩል ሲመላለሱ የነበሩት። እንደዛም practical theology ተምረውም ኃይል ግን እኔ ሳረግበት የነበረው ኃይል የግድ ያስፈልጓቸዋል። አሜን አሜን አሜን። ጴጥሮስ አለ ሐዋርያ ሥራ ምዕራፍ 10 ላይ እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው አይደል ያለው? በመንፈስ ቅዱስና በምን? በኃይል ቀባው። እሱም የታመሙትን እየፈወሰ ወንጌልን እየሰበከ ዞረ ይላል። በመንፈስ ቅዱስና በኃይል ምን አለው? ቀባው። ኢየሱስ አምላክ ነው። እንደገና ደግሞ ፍጹም ሰው ነው። እንደዛ ሆኖ ግን ሲያገለግል በመንፈስ ቅዱስና በኃይል ነው ያገለገለው። ግልጽ ነው። በመንፈስ ከእግዚአብሔር ጋር ቀጥታ ህብረት የነበረው ምንም አይነት ችግር የሌለበት ኢየሱስ አገልግሎቱን ሲያገለግል ግን በመንፈስ ቅዱስና በኃይል ነው ያገለገለው። እሱ ልዩነቱ የነበረው ይሄ ነው። እሱ የሚያወራውን ቃል የሚናገረውን ስብከትና ትምህርት በሙሉ መናገር የሚችሉ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን አሉ። ጸሐፍት የሚባሉት እንደውም የሕጉ ዶክተሮች ናቸው የሚባሉት በጣም ሕጉን ከማወቃቸው የተነሳ። ኢየሱስ ይለይ ነበረ በመካከል ሲመላለስ። የሚያወራው እኮ እነሱ እጃቸው ላይ ያለው መጽሐፍ ነው የሚያወራው። ግን አንድ ነገር ብሏል። እኔ የምነግራችሁ ቃል ዮሐንስ ወንጌል ምዕራፍ 6 እኔ የምነግራችሁ ቃል መንፈስም ነው ሕይወትም ነው ይላል። አንድ ፈሪሳዊ የሚነግርህ ቃል መንፈስም ሕይወትም አይደለም። እኔ የምነግራችሁ ቃል ግን መንፈስም ሕይወትም ነው አለ። አሜን አሜን አሜን። መንፈስም ሕይወትም ነው። ላይ አምጪው፣ ችግር የለውም እዛው። ስለዚህ ኢየሱስ ያገለገለው በምንድን ነው? በመንፈስ ቅዱስና በኃይል ነው። So የምናገለግለው አገልግሎት ወንጌላችንን በሙሉ ኃይል ከሌለው ሰው አሁን ያለውን ዓለም ጥሶ መሄድ አይችልም። ጥሶ መሄድ አይችልም። በአስተሳሰብ ልንቋቋመው አንችልም። ይሄን ዓለም በሆነ መረዳት ልንቋቋመው አንችልም። አዎ እውቀት መረዳት በጣም አስፈላጊ ነገር ነው። ግን እነ ጳውሎስ የገጠማቸውን ችግር እኔ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5።
አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበረን ታውቃላችሁ። ልድገመው። ወንጌላችን በኃይልና በመንፈስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣም። በቃል ብቻ ወንጌል አይሰበክም ማለት ነው። አሜን። ልክ ነው አይደለም የሚለው? በቃል ብቻ አይደለም እናንተ ጋር የመጣ ነው። ምን ማለት ነው? መተን ዝም ብለን ኢየሱስ ያድናል ሞቶላችኋል ብቻ አይደለም የምንለው መንፈስና ኃይልን እንገልጥ ነበረ። ምናልባት ሌሎች ቦታዎች ላይ እነ ጳውሎስ እንዲሁ ሰብከው ሊሆን ይችላል ቃሉን። ይሄ ግን ተሰሎንቄ ማለት ግሪክ ነው። ከተማዋ አሁንም አለች አይደለ ጆኒ? ተሰሎንቄ ግሪክ ነው። ግሪክ ደግሞ ብዙዎቻችን እናውቃለን ብዬ አስባለሁ። ኢየሱስ ከመምጣቱ በፊት ሊሞት ሊሰቀል ከመምጣቱ በፊት የነበሩት የግሪክ ፈላስፎች አሁንም ድረስ ላለው ፍልስፍና መሰረት ናቸው። አሁን ላለው ፍልስፍና ከዛሬ 2000 ዓመት በፊት የነበረው የግሪክ ፍልስፍና በዘመኑ እነ ፕሉቶ የሚባሉ አሁንም የእንትኑ መሰረት ናቸው። የነሱ ምንጭ ነው አሁን ፍልስፍና የሚባለው። እነ ጳውሎስ ወንጌሉን ይዘው የሄዱት እዛ ነው። እዛ ነው የሄዱት። ስለዚህ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ቃል ብቻ ይዘህ ተሰሎንቄ ከተማ የምትገባ ከሆነ ቃል በጣም ያላቸው ሰዎች አሉ። እዛ የቃል ችግር የለባቸው። እንደውም ይዳናል ብለው የሚሉት በእውቀት ነው። የዘላለም ሕይወት ማግኛው ይሄ Gnosticism የሚባለው ፍልስፍና እውቀት ነው። መዳኛው መንገድ እውቀት ነው ብለው ያን ያህል ነው እውቀትን የሚተማመኑበት። ይዳንበታል ነው የሚሉት። እየሰማችሁ ነው። እውቀቱን ይዳንበታል እስከ ማለት ብዙ እምነቶች እንደዚህ እውቀት ይዳንበታል የሚሉ አይመስለኝም። እነሱ ስለ መዳን ስነግራቸው በእውቀት ነው፣ አውቀህ ነው የምትድነው፣ ያው በቃ በእውቀት መጠን ነው የምትድነው የሚል እሳቤ ነው ያላቸው። እነሱን ይዘህ የሚያድንህ ኢየሱስ ነው ስትለው እንዴት አድርገህ ነው ከእሱ ጋር እሱን ወደ ጌታ መሳብ የሚቻለው? እሱ እውቀት ከኔ እንደውም እውቀት ከኔ ስማ ነው እንጂ እነሱ ምናልባት አዲስ ነገር አለኝ ካልክ ሊያደምጡ ይችላሉ። አላቸው አሪስፋጎስ የሚባል ማድመጫ ስፍራ እዛ ትሄድና እንደውም ጳውሎስን እዛ ወስደውታል። አዲስ ነገር የሚናገረው ነገር አለ። ስለዚህ መጽሐፉ የሚለው አዲስ ነገር በመስማት ጊዜያቸውን የሚያቃጥሉ ነበሩ ናቸው ይላል። እነዛን ሰዎች እውቀት፣ ፍልስፍና፣ አዲስ ነገር መስማት፣ አዲስ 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 ነገር መስማት፣ wisdom መስማት፣ ጥበብ መስማት፣ ይሄ መጥፎ እኮ አይደለም በራሱ። ጳውሎስ አሰለቸው ይሄ ነገር ተሰሎንቄ ሲገባ። ከዛ ደግሞ ሄደ ቆሮንቶስ፣ the same ግሪክ ከተማ፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር ከ1 እስከ 5 ተመሳሳይ ስፍራዎች ስለሆኑ ነው የምደግመው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 5 እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። የጥበብ ቃል አሁንም እነሱ አላቸው። ጳውሎስ ግን በጣም በቆሮንቶስ በተለይ ደስ የሚለኝ ቃል የሚናገረው boldness ኡ፣ እምነቱ በጣም የሚያስደንቀኝ የእግዚአብሔር ጥበብ ክርስቶስ ነው ይላቸዋል። እነሱ ስለሆነ እውቀት ሲያወሩ የሚዳነው በሆነ understanding ነው እውቀት ነው ሲሉት እውቀት ጥበብ፣ አዎ የሰማይ ጥበብ ማለት ክርስቶስ ነው ይላቸዋል። በጣም እኮ ለነሱ እኮ ይሄ ሩቅ ነው። እሱ የሚላቸው person ነው የሚያድናችሁ እንጂ የሆነ አስተሳሰብ አይደለም የሚያድናችሁ። ያ person ደግሞ ኢየሱስ ይባላል። ያ ኢየሱስ ማን ነው? የእግዚአብሔር ኃይል ነው ይላቸዋል። ምንድን ነው የእግዚአብሔር ኃይል ስትል ህዝቡን ሁሉ የሚያድነው የእግዚአብሔር ኃይል ክርስቶስ ነው ብሎ ነው የሚላቸው።
ክብር ለኢየሱስ ይሁን። ስለዚህ እዚህ ጋር የገጠመው ነገር ምንድን ነው? በአጭር ቃል ወደዚህ ዓለም እናምጣው፣ ወደዚህ ዘመን ነገሩን ስናመጣው እዚህ ዘመን ላይም የዛ የፍልስፍናና የእውቀት መሰረት ርዝራዡ ወይም ፍሬያማነቱ እዚህ ዘመን ላይ አለና እውቀት ብቻ ይዘህ በወንጌል እንቅስቃሴ ውስጥ ለውጥ አታመጣም። ይሄንን ለማወቅ ቲክቶክን ክፈተው አይደለም? ምንም እናንተ አታዩም እንዴ? በጣም አንዳንድ ሰዎች ቲክቶክ አያዩም። እሺ የምትሉ አላችሁ። ጆኒ ምንድነው ቲክቶክ እያለ ነው? እግዚአብሔር ይመስገን የሚሉ አሉ ነው ያለው። እሺ ስትከፍቱት የምትሰሙት ክርክር ስትሰሙት ነገሩ ስታደምጡት እንዴት ነው ይሄን ጥሶ በዚህ አካሄድ ሰውን ማዳን የሚቻለው? ሰውን ማዳን የሚቻለው ክርክሩ ስታዩት አንድ ክርስቲያን በጌታ የሆነ ገብቶ ግራ ሲገባው ታያላችሁ። አሃ አሉ አየች ሊከራከር ሊያወራ ገብቶ ግራ ሲጋባ ታዩታላችሁ። መልስ ሲያጣ ታያላችሁ። እነዛኞቹ በዛ አቅጣጫ ያሉት ደግሞ ይተረትሩታል፣ ታሪኩን ምን ይተነትኑታል እና ግብ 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 ይፈጠራል። አሁን በዚህ መካከል ኃይል ቢገለጥ አቤት የላችሁም። በቃ ክብር ለኢየሱስ ይሁን። እንደዚህ መካከል ላይ ነው ጳውሎስ እናንተ ጋር ስመጣ አንድ ማወቅ ብቻ የፈለኩት እውቀት ብቻ ብዬ እንደው እውቀት የሚባለውን ነገር ሁሉንም መሰረዝ ባልችልም አንድ እውቀት ግን አለችኝ፣ እሷም ክርስቶስ ኢየሱስ እንደተሰቀለ። ሌላ እውቀት እንዳታወሩኝ ከዚህ በኋላ። አንድ እውቀት የማልክደው እውቀት ኢየሱስ ክርስቶስ እንደተሰቀለ እሱን ነው የማውቀው እናንተ ጋር ስመጣ አለ። ወደ እኮ አይሁድ ጋር ሲሄድ እኮ ብዙ እውቀት አለው የሚያወራው። ወደ ግሪክ ሲመጣ ግን እውቀት ካላችሁ አንድ እውቀት ነው የማወራው፣ እሱም ኢየሱስ ክርስቶስ እንደተሰቀለ፣ ሌላ ላላውቅ ቆርጫለሁ እናንተ መካከል አለ። የእናንተ እውቀት አስቸጋሪ ነው አለ። Challenge አድርገውታል። By the way እንደ አሁን ጳውሎስ በቀላሉ ወይም ብሎ እዚህ ጋር እንደተጻፈው አይደለም ነገሩ። የግሪኮች እውቀት challenge አድርጎታል በጣም። ለዚህ ነው ይሄን ቃል የተጠቀመው። ምን ክርስቶስ ኢየሱስ እንደተሰቀለ ሌላ ነገር ላላውቅ ቆርጫለሁ ብሎ የተናገረው challenge አድርገውታል በጣም በእውቀት። እስቲ ንገረን አንተ የምትለው ነገር ብሎ እሱ የሚያወራውን ከነሱ እውቀት እያወጡ በጣም challenge አድርገውታል። በጣም በጣም challenge ስላደረጉት እናንተ ጋር ስመጣ በቃ ዘግቼ ነው የመጣሁት። አንዳንድ ኦርቶዶክስ ወንድሞቻችን አለ እኔ መስማት አልፈልግም መስማት አልፈልግም የሚሉ የሆነ የሆነ ነገር ስታወሯቸው፣ ጳውሎስም በዚህ መንፈስ ከእነሱ ጋር የተገናኘበት አለ። ሌላ ነገር እንዳታወሩ፣ እኔ የማውቀው አንድ ነው፣ እሱም ኢየሱስ ክርስቶስ እንደተሰቀለ። ግን የእሱ ያን ብላ ብቻ ብሎ አላቆመም። ከዛ በኋላ እንትን ነው የቀየረው፣ እሱ አሰራር ነው የቀየረው። አይሁድ ጋር ሲገባ ከመጽሐፍ እየጠቀሰ ከኢሳይያስ እየጠቀሰ ሳራን እያመጣ አብርሃምን እያመጣ ይላቸዋል። ግሪክ ጋር ሲገባ ሳራን መጥቀስ የለም፣ አብርሃምን መጥቀስ የለም፣ ምንም መጥቀስ የለም። መንፈሱን ይገልጠዋል፣ ኃይሉን ይገልጠዋል። ጸጥ የሚያደርገው ይሄ ነው። አረ ኢየሱስ ያድናል። በዚህ ዘመንም ልዩነታችን ይሄ ካልሆነ፣ የአገልግሎታችን፣ የወንጌላችን፣ የእንቅስቃሴያችን ይሄ ካልሆነ ለውጥ ማምጣት አንችልም። ዓለም በዚህ ሰዓት በጣም እየተፎካከረች ያለችው by the way በኃይል ነው። የሰማችሁ ነው። በኃይል ነው። ኃይል ነው። ኃይል ማደራጀት ነው ዋናው። ዓለም አሁን እየሄደች ያለችው ትክክል ነው። በዓለም አማካሄድ ትክክል ነው። በመንፈሳዊም ልክ ነው። ኃይል ካላደራጀህ ትዘረፋለህ፣ ትማረካለህ። የመጣው ነገር ሁሉ ይገዛሃል ኃይል ከሌለ። የሰማችሁ ነው። አንዳንድ ጊዜ እሺ፣ አንድ ነገር ልንገራችሁ። Personally ሁላችንም መንፈስ ቅዱስ ውስጣችን እንዳለ እናውቃለን እናውቃለን እናውቃለን። ነገር ግን አንዳንድ ነገሮች መንፈስ ቅዱስ እያለ ውስጣችን አንዳንድ ነገሮች በህይወታችን መንፈስ ቅዱስ ራሱ የማይወዳቸው ነገሮች ማድረግ እንደሌለብን እናውቃለን። መንፈስ ቅዱስ ደግሞ ስለሌለ አይደለም አለ፣ ግን እናደርጋቸዋለን። እችን ያመለጣለ፣ እችን አካሄድ ያመለጣለ። መንፈስ እንዳለ እያወቅኩ፣ የማደርገው ነገር መንፈስ ቅዱስ እንደማይወደው እያወቅኩ፣ አለማድረግ እየፈለግኩ አደርገዋለሁ። አሁን ኃይል ገባን። የኃይል ጥቅም አሁን ገባን። መጽሐፍ ልጆች ሊወለዱ ቀርበዋል፣ ኃይል ግን የለም። ኃይል ግን የለም። ዳዊት ምን አለ? ኃይልን የሚያስታጥቀኝ አለ። እግሮቼ ምን የሚያበረታ፣ ኃይል የሚያስታጥቀኝ ብሎ እኮ ዳዊት ሲል ኢየሱስ ያድናል። እግዚአብሔር መሳሪያ ያስታጥቀው አይደለም እኮ፣ ሕዝብ አለው፣ ሰራዊት አለው። ግን ዳዊት የሚለው ኃይል የሚያስታጥቀኝ። አሜን፣ አሜን፣ አሜን። በሰራዊት ብዛት አይደለም እያሸነፈ ያለው ማለት ነው። በሰራዊት ብዛት ሳይሆን እያሸነፈ ያለው በእግዚአብሔር ኃይል ነው እያሸነፈ ያለው። ኢየሱስ ያድናል። ያለ ኃይል አንድም እርምጃ ቤተ ክርስቲያን ልትጓዝ አትችልም። ይሄን ኃይል ልንራበው፣ ይሄን ኃይል ልንፈልገው፣ ለዚህ ኃይል መከፈል የሚገባው ዋጋ ልንከፍል ያስፈልጋል። By the way አንድ እውነት ልንገራችሁ። ዓለም ላይ የአገራቶች ኢኮኖሚው ላይ ለሌላ ነገር ከሚያውሉት ገንዘብ ይልቅ ለጦራቸው የሚያውሉት ገንዘብ ይበልጣል። ለ military ው የሚያውሉት ገንዘብ በጣም ከባድ ነው። የት ኢትዮጵያም ሄዱ የትም ሄዱ military ው ላይ የሚፈሰው ገንዘብ በጣም ብዙ ነው። በጣም ብዙ ነው። ለምንድን ነው ከተባለ ኃይል ነዋ። ኃይል ነው። እሱ ከሌለ ማንም ነው የሚጫወትብህ። ማንም ነው የሚጫወትብህ። ብዙ ጊዜ ይባላል የጋለ ብረት ምጣድ ላይ ዝንብ አስቸጋሪ ነው። የጋለ ብረት ምጣድ ላይ። ክብር ለኢየሱስ ይሁን። የቀዘቀዘ ከሆነ ግን ዝንብን ተወው፣ ትንኙም ምኑም ምኑም ሰፍሮበት ነው የሚታየው። ኢየሱስ ያድናል። ስለዚህ ጳውሎስ እዚህ ትግል ውስጥ፣ እዚህ ምጥ ውስጥ ገብቶ ባለበት ወቅት ላይ እኔ ይመስለኛል እግዚአብሔር ነው የገለጠለት ያስረዳው። ጳውሎስ ይህንን አንተ አውቃለሁ በጣም እውቀት አለ፣ ገማልያ ስር ጠንክረህ የተማርክ ሰው ነህ። አንድ ነገር ልንገርህ ግን ሁሉንም በእውቀት አታመልጠውም። አገልግሎትንም ሁሉንም በእውቀት አትጨርሰውም። ኃይል ያስፈልግሃል። ኃይል ያስፈልግሃል። ያለ ኃይል ልታሸንፍ ስለማትችል ይሄ ስለገባው ይሄ እግዚአብሔር ስለገለጠለት ይመስለኛል ዝም ብሎ ኃይል ከሆነ ቦታ የሚመጣ እኮ አይደለም። ለፊልጵስዩስ ሰዎች ብሏቸዋል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ኃይል ተሰጥቶት ነው። ለመሰጠት ደግሞ መሄድ ያስፈልጋል። አሜን አሜን። ለመሰጠት መሄድ ያስፈልጋል። ኃይል ዝም ብሎ እየተወረወረ እንደ ዋይፋይ የሚገባ አይደለም። ኃይል commitment ይፈልጋል። ኃይል ጽናት ይፈልጋል። ኃይል በጌታ ፊት መዝለቅን ይፈልጋል። መቆየትን ይፈልጋል። ፊቱን መፈለግን ይፈልጋል። ኃይል። እየሰማችሁ ነው? እየፈራችሁ ነው? እየሰጋችሁ ነው? ቆዩ እስኪ እግዚአብሔር ፊት። ኃይል ሲተሞሉና ሲሞክሩት አንዴ at least የተጻፈ ነገር አለን፣ የሚያስረዳን የእግዚአብሔር ቃል አለ። ግን እስቲ እንሞክረው፣ እኛ እንሞክረውና የተጻፈውን proof እናድርገው። አሜን። አው በተደጋጋሚ የተጠቀሰልን ቃል አለ። የጴጥሮስ ቃል በተለይ ሁልጊዜ ኃይል ሳስብ ውስጥ የሚመጣው ቃል እሱ ነው። አንዲት ምንም መፍጠር የማትችል ገረድ፣ መጽሐፍ ስለሚላት ነው ገረድ የምለው። ምንም እሱ ህይወት ላይ ምንም ማምጣት የማትችል ሴት ጋር ቆሞ ኢየሱስ ከኔ ጋር ነበር ብሎ መናገር አቃተው አቃተው።
ስላልተፈተሽን ነው እንዴ? ጴጥሮስ አቅቶት ነበር። ስንቴ? ሶስቴ አቃተው። በጣም አልቻለም። ስለማያውቀው አይደለም ኢየሱስን። ኢየሱስን ከኛ በላይ ነው በደንብ የሚያውቀው። አንዳንድ ጊዜ አቅም የምናጣው ኢየሱስን ስለማናውቀው ቀደም እንዳልኳችሁ ነው። መንፈስ ቅዱስን እኛው ስለሌለ አይደለም። ሁሉን እያወቅን ነገር ግን በተቃራኒው እንጓዛለን። ሁሉን እየተረዳን በማይሆን አቅጣጫ እንሄዳለን። ምን አተን ነው ነው ጥያቄው። መልሱ ዛሬ እሱ ነው። ያጣነው አንድ ነገር አለ። ኃይል ያጣነው። ክብር ለኢየሱስ ይሁን። ስለዚህ ጴጥሮስ ይሄንን ኃይል ትቀበላላችሁ፣ እንዳትወጡ ጠብቁት ተባሉ። እነሱ ጸጥ ረጥ ብለው ጠበቁት። መጣ፣ ወረደባቸው፣ ተሞሉት፣ መንፈሱን ኃይሉን ተሞሉት። ኢየሱስ ያድናል። ከዛ በኋላ ጴጥሮስ አስፈሪ ነው የሆነው። ሐዋርያት ሥራን ስታጠኑት ሰውየው አስፈሪ ነው የሆነው። ተውት፣ አንድ ሰው ፊት ምናምን ጉዳይ አይደለም። ሰውየው በራሱ በመካከላቸውም ለመቅረብ፣ የሰማችሁ ነው፣ ለመቅረብ የሚደፍር አልነበረም ይላል። እነሱ መካከል ታላላቅ ጸጋና ኃይል ነበረባቸው ይላል። የልዩነቱ ምክንያት ሆኑ። በቃ እዛ አካባቢ ላይ መጣበት ኃይል መጣበት መንፈስ። ከዛ በኋላ ቆሞ ተውት አንድ ሰውን ኢየሱስን የሰቀሉት ሰዎች ፊት ቆመ። ኧረ ኢየሱስ ያድናል። ኢየሱስን የሰቀሉት ሰዎች ፊት ቆሞ እናንተ በእንጨት ላይ የሰቀላችሁትን ኢየሱስን እግዚአብሔር ከሙታን አስነሳው አላቸው። ተነስቷል አላቸው። ገና እኮ ወሬው አልደረቀም ማለት የኢየሱስ መሞት እኮ ገና ትኩሳቱ እኮ እንትን አላለም። ገና እኮ የ10 ቀን 50 ቀን ነው በቃ በዛ በ50 ቀን ሂደት ውስጥ ነው። ኢየሱስ 40 ቀን ታያቸው። ከጥቂት ቀን በኋላ ያ በዓለ 50 የደረሰው 50 ቀን በቃ በዛ ወቅቱ ውስጥ ኢየሱስ ከተሰቀለ በ50 ቀን ውስጥ ይሄ ማለት ምንድነው? የሰቀለውም ንጉሥ አለ። የሚያሳየን history ው ምንድነው? የሰቀለውም ንጉሥ አለ፣ ወታደሮቹም ሰቃዮቹ አሉ፣ ሁሉም ሰዎች አሉ። እነሱ ሰዎች ፊት ሲሮጥ ሲሯሯጥ ሲሰጋ የነበረው ጴጥሮስ ኢየሱስ ስለተመታው እሱ የደነገጠው ጴጥሮስ አሁን አሜን አሜን አሜን። በጣም ወሳኝ ነው ወገኖች፣ ኃይል ብዙ ልናገር አልችልም። ከዚህ ዘለየ ግን የመጨረሻ ሐሳብ የኃይል ዓላማ ምንድን ነው? የኃይል ዓላማ አንድና አንድ ነው። ይህችን ሳልናገር ባላልፍ ደስ ይለኛል፣ እድሉን ላላገኝ ስለምችል ስለ ኃይል ከዚህ በኋላ የኃይል ዓላማ ሰዎችን ወደ ክርስቶስ መምራት ነው። እኔ ህይወት ላይ በአገልግሎቴ ላይ ታላቅ ኃይል ቢገለጥ ያ ኃይል ዓላማ አለው፣ ዓላማ አለው። ያ ኃይል ዓላማው ሰዎቹ በዛ ኃይል ሊፈወሱ ይችላሉ። ሽባ ከሆነ ለምጻም ከሆነ ሊነጻ ይችላል። ዕውር ከሆነ ሊበራ ይችላል። ዓላማው ግን ሰውየውን ወደ ክርስቶስ ማዞር ነው። እየሰማችሁ ነው? ወደ ክርስቶስ ማዞር ነው፣ ወደ እኔ ማዞር አይደለም። አሜን። ኃይል የማን ነው? የእግዚአብሔር ነው። ኃይል የክርስቶስ ነው። ስለዚህ ያ ኃይል ዓላማው ወደ ክርስቶስ ሰዎችን ማዞር ነው፣ ማምጣት ነው። የክርስቶስ ደቀ መዝሙር ማድረጊያ ነው ኃይል። አስረግጬ ልናገር አሁንም ኃይል ሰዎችን የክርስቶስ ደቀ መዝሙር ማድረጊያ ነው። እግዚአብሔር ኃይሉን ከሰማይ ሲለቀው ማለት ነው። እደግመዋለሁ። የእግዚአብሔር ኃይል ሰዎችን ወደ ክርስቶስ መምሪያ ነው፣ ወደ ሰው መምሪያ አይደለም። አሜን አሜን አሜን። ወደ ሰው መምሪያ አይደለም፣ ለኔም አይደለም የመጣው ኃይሉ። ለኔማ መንፈስ ቅዱስ በቂ ነው። ምን ኃይል የሚገለጠው ለሌላ ሰው ነው። አሜን። ሰዎችን ዓይናቸውን ወደ ክርስቶስ እንዲያዞሩና ክርስቶስን መከተል እንዲችሉ ማድረጊያ ነው የእግዚአብሔር ኃይል እንጂ እነሱን እኔ በዛ ኃይል ሰብስቤ ምኞቴን ማሳኪያ አይደለም ያ ኃይል። አሜን። ስለዚህ ሰዎችን ወደ ክርስቶስ ማምጫ ኃይል ነው፣ ማስደመሚያም አይደለም ኃይል። ማስደመሚያም ሰዎች እንዲደመሙ ማድረጊያ አይደለም። ዓላማ አለው፣ ዓላማ አለው። ሰዎችንም ታዋቂ ማድረጊያም አይደለም። እንደገና ሀብት መሰብሰቢያ መንገድም አይደለም ኃይል። ኃይል እግዚአብሔር ሲለቀው በጣም እኮ በጣም በጣም ዘግናኝ ነገር ነው እኮ። እግዚአብሔር ሰዎችን ሊያድን የለቀቀውን ኃይል እኔ ስነግድበት ማለት ነው። እንዴት ነው ግን መልስ የምሰጠው? እንዴት ነው መልስ የምሰጠው? ከትናንቱ ከሰማሁት አሁንም የዳንኤል መጽሐፍ አንድ ነገር ላስጨብጣችሁና አሁንም በዚህ ጋር ከዚህ ሀሳብ ጋር ስለሚገናኝ ዳንኤልን ህልሙን ከነገርከኝ እና ፍቺውን ከነገርከኝ ስጦታ እሰጥሃለሁ አለው። ስልጣንም እሰጥሃለሁ፣ ትልቅ ስጦታም እሰጥሃለሁ አለው ሰውየው ንጉሱ። እኔ አለ ዳንኤል ህልሙን እነግርሃለሁ፣ ስጦታውን ግን ውሰድ፣ ለሌላ ሰው ስጠው። ህልሙን ግን እነግርሃለሁ ፍቺውን አለው። በቃ ደነገጥኩኝ እኔ። እነሱ በዛ በብሉይ ኪዳን ዘመን የዘላለምን መዳን ባልተካፈሉበት ዘመን፣ የዘላለም ሕይወት የሚባለውን ባላጣጣሙበት ዘመን ሆነው ንጉሥ የሚሰጣቸውን ክብርና ኃይል እግዚአብሔር ከሰጣቸው አገልግሎት ጋር ያልመዘኑና ያላመጣጠኑ፣ እግዚአብሔር የሰጣቸውን ስጦታ ከሰው ስጦታ ለይተው ያወቁ ሰዎች፣ ሁለቱን የማያቀላቅሉ ሰዎች፣ ሊቀላቀል ሲል በዚህ መልኩ አሁን በነገርኳችሁ ታሪክ መልኩ የሚለዩ ሰዎች፣ እየሰማችሁ ነው። ሰውየው okay ብለው እፈታልሃለሁ አምጣው ቢለው እኮ ሰውየው ምንድነው ከዛ በኋላ የሚያስበው? በገንዘብ ያስፈታው ነው የሚለው። ውሰድ ወደዛ አለ። አሁን እኮ ካልሰጠኸኝ አልፈታልህም ነው። ከዚህ በላይ የእግዚአብሔርን ኃይል መቀለጃ ማድረግ አለ? መጫወቻ ማድረግ አለ? ካልሰጠኸኝ አልፈታልህም፣ ካልሰጠኸኝ አልፈውስህም። ፈዋሽ እግዚአብሔር ነው። እነሱ ግን ሲሉ የነበሩት አስደነቀኝ። በቃ ውሰድ ወደዛ አሉት ስጦታህን። ኤልሳም ጋር ስንመጣ ይሄንን ነው ታሪክ የምንሰማው። ያ ጀነራል ንዕማን አመጣ ትልቅ ስጦታና በስጦታው ሊፈወስ ፈልጎ ውሰድ አለው። አልፈልግም ያንተ ስጦታ አለው። እንዲህ አይነት አገልጋይ እግዚአብሔርን ጠንቅቆ የሚያውቅ አገልጋይ ነው ማለት ነው። ውሰድ አለው። መፈወሱን ትፈወሳለህ፣ ነፃ ትወጣለህ፣ እኔም ማዝህን ታደርጋለህ። ሂድና ብቅ ጥልቅ በል ትፈወሳለህ። አለቀ። ከዛ ወደ ቤት ሂድ። ክብር ለኢየሱስ ይሁን። እግዚአብሔር ይርዳን። እግዚአብሔር በኃይሉ ይሙላን። በኃይሉን ለመካፈል የሚከፈለውን ዋጋ ሁሉ መክፈል ይሆነልን። የእግዚአብሔርን ኃይል ለመታጠቅ የሚያስፈልገውን ዋጋ ሁሉ በፊቱ መክፈል ይሆነልን።